ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ አርብ ሰኔ 3 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። የህወሓት ኃይል አዘናግቶ በሰሜን ወሎ በሁለት አቅጣጫ ዘልቆ በመግባት ጥቃት መፈጸሙ በዛሬው ዕለት ተሰማ። ወራሪው የህወሓት ቡድን በቀናት ውስጥም ወደ ግዳን ወረዳና ራያ ቆቦ የመዝለቅ እቅድ እንዳለው ከቦታው አምልጦ የወጡ የዓይን እማኞች ተናግረዋል። ህወሓት መከላከያ ሰራዊት የሰፈረበትን ቦታ ሸሽቶ ክረምቱንም ጠብቆ እንደዛተው ጥቃት የጀመረበትን የህወሓትን የውጊያ ውሎ ዜናችን በዝርዝር ይዞታል፣ ትሰሙታላችሁ። የኢትዮጵያ መንግስት ከህወሓት ጋር በታንዛኒያ አሩሻ ከተማ ሊደራደር እንደሚችል ተዘገበ። በዘገባው መሰረትም ህወሓት ድርድር የሚደረገው በወልቃይት ጉዳይ ላይ የይገባኛል ጥያቄውን ቀስ በቀስ እየተወ ስለመጣ ነው ተብሏል። በሁለቱም በኩል አምስት አምስት ተወካዮች ይመደባሉ የተባለለትና በሰኔ ወር ማለቂያ ላይ ይጀምራል የተባለው ይህ ድርድር ከመጋረጃው ጀርባ ምን አለ የሚለውን ጨምሮ የፈረንሳዩ ሊሞንድ ጋዜጣ የያዘውን ዘገባ አካተን ይዘነዋል፣ ትሰሙታላችሁ። በአዲስ አበባ ጎርፍ የወሰደው የ4 ዓመት ህፃን ማራኪ ሲፈለግ የ28 ዓመት ወጣት አስክሬን መገኘቱን አስክሬኑን ሲፈልጉ የነበሩ ወጣቶች መረጃ ጠቆመ። በአዲስ አበባ እጅግ አነጋጋሪ የሆነውን ይህንን ጉዳይ አካተን ይዘነዋል። በእስር ላይ የነበሩት የቀድሞ የአማራ ክልል ልዩ ኃይል አዛዡ ብርጋዴር ጀነራል ተፈራ ማሞ በ30 ሺህ ብር ዋስትና ከእስር እንዲለቀቁ ፍርድ ቤቱ ወሰነ። ጀነራል ተፈራ ማሞ በዋስ ይለቀቁ ቢባልም ፖሊስ ይግባኝ ይጠይቅ ይሆን የሚለው ግን ጥያቄ ማጫሩ አልቀረም። ብርጋዴር ጀነራል ተፈራ ማሞ የተከሰሱበት ክስ ደግሞ መነጋገሪያ አጀንዳ ሆኗል። በዜናችን በዝርዝር ይዘነዋል። የኢትዮጵያ መንግስት ህወሓት ለሰላም የዘረጋውለትን እጅ ገፍቶ ለጦርነት ጋብዞኛል የሚል መልእክትን ያዘለ መግለጫን ሰጥቷል። በሌላ ዜና ህወሓት የኤርትራ ጦር በሌለበት በርግጎ የራሱን ሰዎች አሰማርቶ የትግራይ ከተሞችን እያመሰ መሆኑን የተሰማው። ይህ ብቻ አይደለም፣ ህወሓት መቆጣጠር ያቃተው ተቃውሞ እጅጉን በርትቶበት ነው የመጣው። በጋዜጠኞችም የተጀመረው ይህ ተቃውሞ ዛሬ ህወሓት የትግራይ ጋዜጠኞችን ወደ ጨለማ ማጎሪያ ማስገባቱን ነው ከቦታው ያገኘነው መረጃ ሾልኮ ወጥቶበት የተገኘው። ህወሓትን እንቅልፍ የነሳው የኤርትራ ጦር ምን አደረገ የሚለውን ጨምረን በዜናችን በዝርዝር አካተን ይዘነዋል። ኢትዮጵያ አጣች ስለተባለው አነጋጋሪው የበርበራ ወደብ ጉዳይ እያጣራች መሆኑን ዛሬ ከቀትር በኋላ የ4 ኪሎ ከፍተኛ ባለስልጣን እወቁልን ብለዋል። ምን አዲስ ነገር በበርበራ ወደብ ተሰማ የሚለውን ይዘነዋል። በውጭ መረጃችን የሩሲያው ፕሬዝደንት ቭላዲሚር ፑቲን ጦራቸው የሀገራቸው ሩሲያ ታሪካዊ ግዛቶችን ሳያስመልስ እረፍት እንደሌለው ቆምጠጥ ብለው አሳውቀዋል። ዓለም ጦርነቱ አበቃ ለማለት ሲዘጋጅ ነው ቭላዲሚር ፑቲን ገና መች ተጀመረ አይነት ድምፅን ማሰማታቸው በተለይ በአሜሪካ መሩ ኃይል ጭንቀቱን ከፍ አድርጎት ነው የታየው። ይህንን ጨምሮ ከሀገር ቤት እስከ ባህር ማዶ የተሰሙ የተመረጡ ዜናዎችን ይዘናል። አብራችሁን ሆኖ መልካም ቆይታ። መንግስት ከህወሓት ጋር በታንዛኒያ አሩሻ ከተማ ድርድር ሊጀምር እንደሚችል ተዘገበ። የኢትዮጵያ መንግስትና የትግራይ ህወሓት በታንዛኒያ አሩሻ ከተማ ድርድር ሊጀምሩ እንደሚችሉ ከምንጮች መስማቱን ጠቅሶ የፈረንሳዩ ሊሞንድ ጋዜጣ በዛሬው ዕለት ዘግቧል። ጋዜጣው የአፍሪካና ምዕራቢያን ሀገራት ዲፕሎማቶች የሁለቱ ወገኖችን ድርድር ከሰኔ ወር ማለቂያ በፊት ሊጀምር እንደሚችሉ ነው ነግረውኛል ያለው። ምዕራቢያን ዲፕሎማቶችም ህወሓት የአማራ ክልል ልዩ ኃይሎችን በሚቆጣጠሩበት ወልቃይት ግዛት ላይ ያለውን የይገባኛል ጥያቄ ቀስ በቀስ እየተወ እንደሆነ ጥቆማ መስጠታቸውን ነው ዘገባው ጨምሮ የገለጠው። ከመጋረጃው ጀርባ በሚደረገው ድርድርም ከሁለቱ ወገኖች ከእያንዳንዳቸው አምስት አባላት ያሏቸው ተደራዳሪዎችም ሊሳተፉበት እንደሚችሉ ዘገባው ያመላክታል ሲል የዘገበው ዋዜማ ራዲዮ ነው። ይህ በእንዲህ ሳለ በዛሬው ዕለት መግለጫ የሰጡት የውጭ ጉዳይ ሚኒስቴር ቃል አቀባዩ አምባሳደር ዲና ሙፍቲ ከህወሓት ጋር እየተደረገ ያለ ድርድር አለ ባይሉም ግን በመንግስት በኩል እየተደረገ ያሉ ጥረቶችን ለዓለም አቀፍ ተቋማትና መንግስታት ገለጻ እየተደረገላቸውና እውቅና እየሰጡት መሆኑን ነው ሲያነሱ የተደመጡትም። የህወሓት ኃይል በክረምቱ አዘናግቶ በሰሜን ወሎ በሁለት አቅጣጫ ዘልቆ በመግባት ጥቃት መፈጸሙ ተሰማ። የህወሓት ታጣቂ ቡድን በሁለት የሰሜን ወሎ ወረዳዎች የሚገኙ ቀበሌዎች ላይ ዘልቆ በመግባት ከፍተኛ ጉዳት በማድረሱ ነዋሪዎች መኖሪያ ቀያቸውን በመልቀቅም ለስደት መዳረጋቸው በዛሬው ዕለት ተሰምቷል። ከሳምንታት በፊት በግዳን ወረዳ 022 ውትወት ቀበሌ 15 ሰላማዊ ሰዎችን አፍኖ የወሰደው ህወሓት በድጋሚ በመመለስም ባለፈው ከሰኞ ጀምሮ ወረራ በቆቦ ወረዳ ስር የምትገኘውን 033 ማጎ ቀበሌን ሙሉ በሙሉ የተቆጣጠረ ሲሆን በአዋሳኝ የሚገኘውን በግዳን ወረዳ 022 ወትወት ቀበሌን በግማሽ መያዙንም የዓይን እማኞች ተናግረዋል ያለው ይኸው የመረጃ ምንጭ ነው። ህወሓት ወረራውንም አስፍቶ ቦራ ከሚባል መንደር በመነሳትም ወታደራዊ ጠቀሜታው ወሳኝ ወደሆነው ጃናሞራ ተራራ ስር መድረሱንም ለማወቅ ተችሏል ነው የተባለው። ጃናሞራ ማለትም በራያ ቆቦ ወረዳ ጀመዶ 31 ቀበሌ የሚገኝ ስትራቴጂክ ጠቀሜታ ያለው ትልቅ ተራራ መሆኑን የተነገረው። አሁን ላይ የህወሓት ወራሪው ኃይል ዘልቆ በገባባቸው የራያ ቆቦና የግዳን ወረዳ ቀበሌዎች የሚኖሩ አርሶ አደሮችም ቤት ንብረታቸውን በመተውም ወደ አዋሳኝ ቀበሌዎች የተሰደዱ መሆኑን የተነገረው። የሚሊሻና የአመራር ልጆችም ታፍነው እየተወሰዱ እንደሆነ የተነገረው። ህወሓት ባለፈው ክረምት ላይ እንዳደረገው ሁሉ አሁንም አሃዱ ብሎ በራያ በኩል ዘልቆ መግባቱን የተጀመረው። ከሳምንታት በፊትም ግዳን ወረዳ ወትወት አካባቢ ታፍነው የተወሰዱ ሰዎች ለመልቀቅም ከ100 ሺህ እስከ 180 ሺህ ብር ቤተሰብ መክፈል ካልቻሉ ደግሞ ታፋኞቹን እንደሚገድል እየዛተ ነው የተባለው። በወረራ ከተያዙ አካባቢዎችም አምልጦ የወጡ ሰዎች እንደሚሉት ከሆነ ወራሪው የህወሓት ቡድን በቀናት ውስጥ ወደ ግዳን ወረዳና ራያ ቆቦ የመዝለቅ እቅድ እንዳለው ነው ለማወቅ የተቻለውም። ግዳን ወረዳ ላይ ወትወት ቀበሌ መቀነት ጋሪያ ተብሎ ከሚጠራ አካባቢ የሰፈረውን የመከላከያ ጦር ወደ ቀኝ በመተው በዋርሎ ስላሴ ስር ወደ ድልድይ ከተማ ዘልቆ ለመግባት በዝግጅት ላይ መሆኑን ነው መረጃዎች እያመላከቱ ያሉትም። ቀጠናው የሰሜን ወሎን ወረዳ በቀላሉ ለመቆጣጠር አስፈላጊ ከመሆኑም በተጨማሪ ወራሪው ቡድን የውስጥ ባንዳዎችን በመጠቀም እንደ ነዳጅ፣ ሸቀጣ ሸቀጥ፣ ጨውና ጥሬ ብር ሳይቀር የሚያስገባበት በመሆኑ ጉዳዩ ልዩ ትኩረት ሊሰጠው ይገባል ሲሉ የመረጃ ምንጫችን ከስፍራው አድርሶናል ብሎ የዘገበው ጊዮን ሚዲያ ነው። በአዲስ አበባ ጎርፍ የወሰደው የ4 ዓመት ታዳጊ ሲፈለግ ሌላ የ28 ዓመት ወጣት አስክሬን መገኘቱ ተነገረ። የብዙዎችን ልብ የሰበረው በአዲስ አበባ ጎርፍ የተወሰደው ሕፃን ማራኪ አስክሬን ፍለጋ ላይ የነበሩ ወጣቶች የ28 ዓመት ወጣት አስክሬን ማግኘታቸውን የተሰማው። ዘንድሮ KG ትምህርት የጀመረው የ4 ዓመቱ ሕፃን ማርኮን ከትላንት በስቲያ ማለትም ረቡዕ ዕለት ሰኔ 1 ቀን 2014 ዓ.ም ትምህርቱን እንደየሁል ጊዜው 9 ሰዓት ሲል ጨርሶ 9:30 የሚለቀቀው ታላቅ ወንድሙ እስኪመጣ ትምህርት ቤት ግቢ ቆይቶ የ12 ዓመት ወንድሙ ኢዮብ ሲደርስ ተቃቅፈው ሰርቪስ ለመጠበቅ ወጥተው መንገድ ዳር ቆመው ሰርቪስ የጠበቁ ሳለ ታላቅየው የ12 ዓመቱ ኢዮብ ድንገት አዳልጦት ሲወድቅ ሕፃን ማርኮን ወንድሙን እጁን ይዞ ለማንሳት ሲሞክር ራሱ ቱቦ ውስጥ ወድቆ ሕፃኑን ለመውሰድ ኃይል የነበረው ጎርፍም ልብን በሚሰብር ሁኔታ ይዞት መሄዱን ተከትሎ ሕፃኑን ፍለጋ ከትላንት በስቲያ አንስቶ ፍለጋው ቢቀጥልም ሕፃን ማክሮንን ግን ማግኘት አልተቻለም። በዚህ መሃል የጉለሌ ወጣቶችና የአካባቢው ነዋሪዎች ከእሳትና አደጋ ሰራተኞች ጋር በመጣመር የሕፃን ማራኪን አስከሬን ፍለጋ ቀጠሉ። በመሃል ግን አንድ የ28 ዓመት ወጣት በሰዎች ተመቶ ወድቆ ማግኘታቸውን መረጃው ጠቁሟል። ጠግቤ ያልሳምኩትን ሮጦ ያልጨረሰው ልጄን የምትለው የሕፃን ማርኮን እናትና የ12 ዓመት ታዳጊ ወንድሙም እኔን አወጣለሁ ብሎ ወንድሜ ሰምጦ ቀረ እያሉ ፊታቸውን በእንባ እያጠቡ ቢሆንም ሕፃን ማራኪን ግን አሁንም ድረስ ማግኘት አለመቻሉን ነው መረጃው የጠቆመው። በእስር ላይ የነበሩት የቀድሞ የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ በ30 ሺህ ብር ዋስትና ከእስር እንዲለቀቁ በዛሬው ዕለት ተወሰነ። የአማራ ክልል ጠቅላይ ፍርድ ቤት ዛሬ በባህር ዳር ከተማ ባስቻለው ችሎቱ ላይ ብርጋዴር ጀነራል ተፈራ ማሞ በ30 ሺህ ብር ዋስትና ከእስር እንዲለቀቁ መወሰኑን ባለቤታቸው ለአልአይን አማርኛ አረጋግጠዋል። ወይዘሮ መነን ኃይሌ ብርጋዴር ጀነራል ተፈራ ማሞ የዋስትና መብታቸው እንዲጠበቅና ከእስር እንዲወጡ ለማድረግም እየሰሩ መሆናቸውን ለአልአይን አማርኛ ገልጸዋል። የአማራ ክልል ጠቅላይ ፍርድ ቤት ግንቦት ወር ላይ ባስቻለው ችሎቱ በጀነራል ተፈራ ማሞ ላይ የ10 ቀን ጊዜ ቀጠሮ መፍቀዱ ይታወሳል። የጦር መኮንን የተከሰሱበት ደግሞ ሕገ መንግስቱን በኃይል በመናድ ወንጀል በሚል ተጠርጥረው መታሰራቸውና ፍርድ ቤት መቅረባቸው የሚታወስ ነው። ብርጋዴር ጀነራል ተፈራ ማሞ በአዲስ አበባ ከተማ ባልታወቁ ሰዎች ታፍነው ያሉበትም ሳይታወቅ ቀናት ከተቆጠሩ በኋላ ነው ባህር ዳር እንደሚገኙ የተገለጸው። ብርጋዴር ጀነራሉ ለመጨረሻ ጊዜ የአማራ ክልል ልዩ ኃይል አዛዥ በመሆን የተሾሙትም ባሳለፍነው ዓመት ወርሃ ሐምሌ ላይ እንደነበር ይታወሳል። ከሹመቱ በኋላም የፌዴራል መንግስትም ከህወሓት ጋር ባደረገው ጦርነት በፌዴራል መንግስት ጦር እዝ ስር በመሆንም ውጊያ ሲመሩ ሲዋጉና ሲያዋጉ መቆየታቸው ይታወሳል።
ህወሓት የኤርትራ ጦር ጥቃት ሊፈጽም ነው በሚል የራሱን ሰዎች ተጠቅሞ የትግራይ ከተሞችን ሲያምስ መቆየቱና አምስት ጋዜጠኞችንም ማሰሩ ተገለጸ። የህወሓትን አስተሳሰብ ከትግራይ ህዝብ በጣጥሶ አሸባሪውን ማስወገድ የግድ ነው ያለው የቀድሞ የትግራይ የመቀሌ ዞን ክፍለ ከተማ ኩሃ የሰራተኛና ማህበራዊ ጉዳይ ኃላፊ የነበረው ቴዎድሮስ ሲሳይ ህወሓት አዳሮን የአምቡላንስ ሳይረኖችን እያጮኸ የኤርትራ ኃይል ጥቃት ሊፈጽም ሰርጎ ገብቶ እጅ ከፍንጅ ያዝኩት በሚል የሐሰት ውንጀላ በአንድ በኩል የትግራይ ህዝብን በፍርሃት እያስጨነቀ፣ በሌላ በኩል ደግሞ ለኤርትራ ጥላቻን ለማስፈን ሌት ተቀን እየሰራ መሆኑን የተነገረው። ይህ በእንዲህ እንዳለ ህወሓት አሁን ላይ ለትግራይ ህዝብ የሚናገረውና እየሆነ ያለው ለየቅል መሆኑን የተረዶ የህወሓት ልሳን በሆኑ ሚዲያዎች ውስጥ የሚሰሩ ጋዜጠኞች ውስጥም የተቃወሙትን እየመረጠ ወደ ዘብጥያ እያወረደ መሆኑን ነው ከቦታው የተገኘ መረጃ የጠቆመው። በመረጃው መሰረትም ጋዜጠኛ ተሾመ ተማለው፣ ምስጋናው ስዮም፣ ሀብ ሀለፎም፣ ኃይለ ሚካኤል እንዲሁም አንድ ጋዜጠኛን ጨምሮ ማሰሩን የተገለጸው። ብዙ የህወሓት ካድሬዎች ህወሓትን ለማቆየት ይፍጨረጨራሉ፣ ነገር ግን የትግራይን ህዝብ ለሞት እየዳረጉት መሆኑን አያውቁም ያለው ቴዎድሮስ ባወጣው መረጃ ላይ ደግሞ ህወሓት በባህሪው ህዝብ ላይ መደበቅ የሚወድ አደረጃጀት ነው ሲል፣ ስለዚህ ከትግራይ ውጭ ያሉ ተጋሩ ማለትም ምሁራን፣ ፖለቲከኞች፣ አክቲቪስቶች፣ ሲቪክ ማህበራት፣ ጋዜጠኞችና በግል ጸረ ህወሓትን የሚታገሉ ሊደራጁ ይገባል ሲልም ነው የተናገረው። እንኳን አሁን የጦርነት ሁኔታው እያለ ይላል። እንኳን አሁን የጦርነት ሁኔታው እያለ ካሁን ቀደምም በሰላም ጊዜ ሌሊት 7 ሰዓት ጀምሮ በአምቡላንስና በጸረ ፓትሮል ከተማውን ሲያውክ ያድርና ጠዋት ላይ በካድሬዎቹ በኩል የኤርትራ ጸረ ሰላም ኃይሎች ድርጅቶች ሊያፈነዱ ሲሉ እጅ ከፍንጅ ተያዞ የብልጽግና ተላላኪዎችም ገንዘብ ለብጥብጥ ሲበትኑ ያስኳቸው እያለ በውሸት ከተማዋን ሲያምስ እንደነበር ነው የተገለጸው። ከ3 ዓመት በፊት ማለትም ስልጣን ከማጣታቸው በፊት የግንቦት 7 የኦነግና ደሚት ሌሎች ጸረ ሰላም ኃይሎችን ሰላማችንን ሊያውኩ ሲሉ በቁጥጥር ስር አውለናቸዋል በማለትም ህዝቡን እንዲፈራና እንዲደነግጥ ብሎም ከህወሓት ደህንነት የሚያመልጥ የለም በማለትም መታገልና መደራጀትን እንዲፈራ እያደረገ መሰንበቱን ነው መረጃውን የጠቆመው ቴዎድሮስ ያወጣው። የኢትዮጵያ መንግስት እኔ ለሰላም ጥረቶችን ባደርግም ህወሓት ግን በተቃራኒ ለጦርነት የተዘጋጀብኝ ነው ሲል አሳወቀ። በሰሜኑ የኢትዮጵያ ክፍል የተከሰተውን ቀውስ በሚመለከት ለሰላም የሚደረጉ ጥረቶችን አሁንም እንደቀጠሉ ናቸው። በቅርቡ መንግስት ለሰብአዊ እርዳታ አቅርቦት አመችነት ያደረገው የተኩስ አቁም ውሳኔ ለዚህ አንድ ማሳያ ነው ያሉት አምባሳደር ዲና ሙፍቲ መንግስት ዘላቂ የሰላም ሁኔታን ለመፍጠር ጥረት እያደረገ ቢሆንም ህወሓት የበኩሉን ድርሻ እየተወጣ አይደለም ሲሉ በዛሬው ዕለት ተናገሩ። አምባሳደሩ በመግለጫቸው ላይ ከህወሓት ጋር እየተደረገ ያለ ድርድር አለ ባይሉም በመንግስት በኩል እየተደረጉ ያሉ ጥረቶችን ለዓለም አቀፍ ተቋማትና መንግስታት ገለጻ እንዲደረግላቸውና እውቅና እየሰጡ መሆኑንም ነው ያነሱትም። የሰብአዊ አቅርቦቱም አስቸኳይ የምግብ ድጋፍና መድኃኒትን ጨምሮ እየደረሰ ነው ብለው ነው የተናገሩትም። ብስራት ራዲዮ ከዚህ ቀደም የኢትዮጵያ አደጋ ስራ አመራር ኮሚሽንን ዋቢ አድርጎ ከ1.8 ቢሊዮን ብር በላይ ወደ ትግራይ መላኩን መዘገቡ ይታወሳል። ሆኖም የህወሓት ታጣቂ ኃይሎች ግን በቅርቡ በኤርትራ ላይ የፈጸሙትን ጥቃት ጨምሮ ለሰላም የሚደረጉ ጥረቶች ላይ የበኩሉን ድርሻ እየተወጣ አይደለም ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባዩ አምባሳደር ዲና ሙፍቲ ተናግረዋል። አያይዘውም በየትኛውም አካል ሰላም ለመፍጠር የሚመጡ ወገኖችን ኢትዮጵያ እንደምትቀበል አስታውሰዋል። በህወሓት በኩል ግን ይህ ሰላም እንደሌለ ነው አምባሳደር ዲና ሙፍቲ አስምረው ሲናገሩ የተደመጡትም። ኢትዮጵያ አጣች ስለተባለው የበርበራ ወደብ ጉዳይ እያጣራች መሆኑን በዛሬው ዕለት ገለጸች። ስለ ጉዳዩ እያጣራን ያለው የውጭ ጉዳይ ሚኒስቴር ጉዳዩን ለማረጋገጥም እየተሰራ እንደሚገኝ በዛሬው ዕለት አሳውቀዋል። ዛሬ በነበራቸው ጋዜጣዊ መግለጫ ላይ ስለ ጉዳዩ የተጠየቁት የውጭ ጉዳይ ሚኒስቴር ቃል አቀባዩ አምባሳደር ዲና ሙፍቲ የጉዳዩን እውነትነት ለማረጋገጥ እያጣራን ነው ሲሉ መልሰዋል። ኢትዮጵያ የሶማሊላንድ መንግስት በወደብ ላይ የሚኖረውን የባለቤትነት መብት አስመልክቶ ያስቀመጠውን ቅድመ ሁኔታ ማሟላት ባለመቻሏ ነው የባለቤትነት መብቷን ማጣቷን የተናገረው። የሀገሪቱ የገንዘብ ሚኒስቴር እንደገለጹት ከሆነ የኢትዮጵያ መንግስት ማሟላት የነበረበትን የባለቤትነት መስፈርቶች በጊዜው ባለማሟላቱ ባለቤትነቱን ተነጥቋልን ያሉትም እንደ ሚኒስቴሩ ገለጻ ከሆነ ከዚህ ቀደም ሁኔታዎችም አንዱ ለወደብ ግንባታ የተቀመጠውን የገንዘብ መዋጮ መክፈል ነው። ሆኖም ኢትዮጵያ ይህንን በወቅቱ አላደረገችም ነው የተባለው። ኢትዮጵያ በወደቡ የ19% ድርሻ ማግኘት ተከትሎ መርከብ ማሰማራት ጀምራ እንደነበርና ጊቤ የተባለች የጭነት መርከብም ከወደብ ደርሳ ጭነት ማራገፏን የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት አስታውቆ እንደነበር ይታወሳል። የወደቡ የመጀመሪያ ዙር ማስፋፊያ የኮንቴነር ተርሚናል እና የኢትዮጵያ መንግስት ከፍተኛ ባለስልጣናት የሶማሊላንድ ፕሬዝዳንት ሙሴ ቢሂና የዲፒ ወርልድ ዳይሬክተሩ ሱልጣን ቢን ሱሌማን በተገኙበት ከወራት በፊት ተመርቆ በይፋ ስራ መጀመሩም የሚታወስ ነው። ወጪና ገቢ ዕቃዎቿን ከምታጓጉዝባቸው ጅቡቲ ወደብ ባለፈ አማራጭ ወደቦችን በማማተር ላይ የምትገኘው ኢትዮጵያ የበርበራ ወደብን በአማራጭነት ለመጠቀም ትፈልጋለች ነው የተባለው። የወደቡ 51% ድርሻ በአረብ ኤምሬቱ ዓለም አቀፍ የሎጂስቲክስ ተቋም ዲፒ ወርልድ፣ 30% ደግሞ በራሷ በባለቤቷ በሶማሌላንድ የተያዘ ነው። ቀሪው 19% ደግሞ በኢትዮጵያ የተያዘ ነበር። ወደ ውጭ መረጃችን ስናልፍ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው ታሪካዊ ግዛቶቿ እንደምታስመልስ እርግጠኛ መሆናቸውን ገለጹ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዘመናዊቷ ሩሲያ እጣ ፈንታ የሚወሰነው የቀድሞ ግዛቶቿን በማስመለስና ማጠናከር መሆኑን ነው አስምረው የተናገሩትም። ፕሬዝዳንት ፑቲን ትላንት በወጣቶች ስብሰባ ላይ የሀገራቸውንና የዓለምን ሁኔታ በተመለከተ ንግግር ያደረጉ ሲሆን ሩሲያ ታሪካዊ መሬቷ እንደምታስመልስና ይህንንም እንደምታጠናክር አስታውቀዋል። ሀገራቸው የቀደመ ግዛቶቿ እንደምታስመልስ እርግጠኛ መሆኗን ያነሱት ቭላዲሚር ፑቲን ስለ ሀገራቸው ኢኮኖሚ ንግግር ማድረጋቸውን የተሰማው ሩሲያ ዝግ ሀገር እንደማትሆን የገለጹት ፑቲን የዋጋ ንረት ምዕራቢያንን በስህተታቸው ያመጡት እንደሆነም ነው ያስታወቁትም። የሩሲያ ንጉሰ ነገስት የነበሩትና የሩሲያን ግዛት ያጠናከሩትን ፔተርን ያስታውሱት ፑቲን የዘመናዊቷ ሩሲያ ዕጣ ፈንታ ከቀድሞ ጋር የተያዘ ነው ብለዋል። አሁን ላይ ያለውን የዋጋ ንረት የተከሰተው በምዕራቢያን ስህተት ምክንያት እንደሆነ ያነሱት ፑቲን እነሱ ሌሎች ላይ ጣታቸውን ይቀስራሉ ሲሉም አመላክተዋል። ሩሲያ በዩክሬን ጀመርኩት ያለችው ወታደራዊ ተልዕኮ የሚጠናቀቀው ግቡን ሲመታ መሆኑንም ነው ያስታወቀችው። የሩሲያ ቤተ መንግስት ማለትም ክሬምሊን ቃል አቀባዩ ዲሚትሪ ፔስኮቭ ፕሬዝዳንት ፑቲን ለተልዕኮ አስፈላጊ የሆኑ ጉዳዮችን መዘርዘራቸውን የገለጹትም ምንም እንኳን ሩሲያ ወታደራዊ ተልዕኮ እያደረገች መሆኑን ብትገልጽም ምዕራቢያን ግን ሩሲያ ዩክሬን እንደወረረች እየገለጹ ሲሆን ሁለቱ ሀገራት ጦርነት ውስጥ ከገቡ 100 ቀናት እንዳለፋቸው ይታወሳል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።